ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። የሰዓቱን መረጃዎች ወደ እናንተ ማድረስ ጀምረናል። የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ለጀመሩት የሰላም ሂደት ያግዛቸው ዘንድ መቀሌ ገብተዋል። ይህንን ተከትሎ በመቀሌ ምን ተከሰተም? ካፈቀላጤው ጌታቸው ረዳ አንደበት የተገኘ መረጃ አለም። በሌላ በኩል ምዕራባውያን ሚዲያዎች የኢትዮጵያ መንግስት የሚወስዳቸውን የአየር ጥቃቶች ተከትሎ አወዛጋቢ ዘገባዎችን መስራታቸውን ቀጥለዋል። በማይጸብሪ ከተማ ተፈጽሟል ስላሉት ድርጊትም የምንነግራችኋለን። ባሳለፍነው ሳምንት አምባሳደር ጄፍሪ ፌልትማን ወደ ኢትዮጵያ መጥተው እንደነበር ይታወሳል። የአምባሳደሩ ወደ ኢትዮጵያ መምጣት ግን የአሜሪካ ፍላጎት እንዳልነበር የሚገልጹ መረጃዎች እየወጡ ነው። ታዲያ ፌልትማን ወደ ኢትዮጵያ እንዲመጡ ግድ ያላቸው ማን ነው? ዝርዝር ይዘንበታል። ኢትዮጵያን ከአጎዋ ያገደችው አሜሪካ ውሳኔዋን መልሳ ልታየው የምትችልበት እድል እንዳለም እየተዘገበ ነው። የሁለቱ ሀገራት መሪዎች የስልክ ውይይት ካደረጉ በኋላ የተወሰነ መለሳለስ እያሳየ ያለው የሀገራቱ ግንኙነት አሁን ደግሞ የአጎዋውን ጉዳይ ወደ ውይይት ያመጣ ሆኗል። በዚህ ላይም ተጨማሪ መረጃ ይዘናል። ውድ ቤተሰቦቻችን፣ አብራችሁን በመቆየት ትከታተሉን ዘንድ እየጋበዝን አሁን ወደ ዝርዝር መረጃዎቹ እናልፋለን። ኦሉሴጉን ኦባሳንጆ ዳግመኛ ወደ መቀሌ አቅንተዋል። በመንግስትና በህወሓት መካከል ያለውን መካረር ለማርገብ በአፍሪካ ህብረት የተሰየሙት ኦሉሴጉን ኦባሳንጆ ከዚህ ቀደም በተመሳሳይ ወደ መቀሌ አቅንተው ምክክር ማድረጋቸው ይታወሳል። በአሁኑ ጉዟቸው በምን ላይ አተኩረው ከዶክተር ደብረጽዮን ገብረ ሚካኤል ጋር እንደተወያዩ በይፋ የተገለጸ ነገር የለም። አቶ ጌታቸው ረዳ ይፋዊ የትዊተር ገጻቸው ላይ እንደገለጹት ግን ኦሉሴጉን ኦባሳንጆ መቀሌ ገብተው ከደብረጽዮን ገብረ ሚካኤል ጋር ተነጋግረዋል። ውይይታቸውን ጨርሰው መቀሌን እንደለቀቁም የድሮን ጥቃት መሰንዘሩን አቶ ጌታቸው ጨምሮ ጽፈዋል። ነገሩ በአጋጣሚ የሚሆን ታስቦበት ይህ ለሰላም ጥረቱ አስፈላጊ ያልሆነ ድርጊት ነው ሲሉም አውግዘውታል። አቶ ጌታቸው ጨምረውም መንግስት በብዙሃን ህይወት ላይ ነው አደገኛ ጨዋታ እየተጫወተ ያለው ሲሉ ከሰዋል። በዚህ ዙሪያ ይህ ዘገባ እስከተጠናከረበት ሰዓት ድረስ ከመንግስት በኩል የተሰማ ምላሽ የለም። ይህ በእንዲህ እንዳለ ትግራይ ውስጥ በማይጸብሪ ከተማ ላይ ተፈጽሟል በተባለ የአየር ጥቃት ቢያንስ 17 ሰዎች መገደላቸውን ብዙሃን መገናኛዎች እየገለጹ ነው። ሮይተርስ የተባለው የዜና አውታር በዘገባው ከሞቱት አብዛኞቹ ሴቶች መሆናቸውን የረድኤት ሰራተኞችንና የአካባቢውን ባለስልጣናት ጠቅሶ ዘግቧል። ህወሓት ባሳለፍነው ቅዳሜ ባወጣው መግለጫ የኢትዮጵያ መንግስት ሲቪሎች ላይ ጥቃት ይፈጽማል ሲል መክሰሱ ይታወሳል። የሁለቱ አካላት በዚህ ደረጃ ተናበው ዘገባ መስራት ብዙዎችንም እያወዛገበ ነው። ስለ ጥቃቱ ክስ ምላሽ እንዲሰጡ የኢትዮጵያ መከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት አዳነንና የመንግስትን ቃል አቀባይ ዶክተር ለገሰ ቱሉ ለማግኘት ጥረት አድርጌ አልተሳካልኝም ብሏል ሮይተርስ በመግለጫው። የኢትዮጵያ መንግስት ቀደም ሲል ተፈጽሟል ለተባለው ተመሳሳይ ጥቃት በሰጠው ምላሽ ሰላማዊ ሰዎች ላይ ጥቃት እንደማያደርስ መግለጹ ይታወቃል። በአየር ጥቃቶቹ ሞተዋል የሚባሉት የረድኤት ድርጅቶቹ ሰራተኞችና ንጹሐን ዜጎች ላይ ከሌላ ወገን ማረጋገጫ የተገኘበት ጉዳይ አይደለም። ነገር ግን ጉዳዩ እውነትም ይሁን ውሸት የተባበሩት መንግስታት ድርጅት ዘገባዎቹን አምኖ የእርዳታ ስራዎቹን ማቆሙ መግለጹ ይታወሳል። አምባሳደር ጄፍሪ ፌልትማን ባሳለፍነው ሳምንት ወደ ኢትዮጵያ የመጡት በመንግስት ጥሪ እንዳልነበረ ተገለጸ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ሆኖ ሲያገለግሉ የነበሩት አምባሳደር ጄፍሪ ፌልትማን ባሳለፍነው ሳምንት ወደ ኢትዮጵያ የመጡት በመንግስት ጥሪ መሆኑን በዋይት ሀውስ ድረ ገጽ በተነበበ ቃለ ምልልስ ላይ ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ገልጸዋል። ልዩ መልእክተኛው ወደ ኢትዮጵያ ማቅናታቸው የተነገረው ባሳለፍነው ሳምንት ሐሙስ ታህሳስ 28 ቀን 2014 ዓ.ም የነበረ ሲሆን ስለ ኢትዮጵያ ቆይታቸው ዝርዝር መረጃዎች በወቅቱ አልተነገሩም ነበር። ነገር ግን ልዩ መልእክተኛውን የኢትዮጵያ ጉብኝት አስመልክቶ በወጡ ዘገባዎች አሜሪካ ከሰሜን ኢትዮጵያ ጦርነት ጋር በተገናኘ በቀጣይ አዎንታዊ ነገሮች ሊኖሩ ይችላሉ በሚል ተስፋ ማድረጓም ተነግሮ ነበር። ኋላ ላይ መግለጫ ያወጣው የሀገሪቱ የውጭ ጉዳይ መስሪያ ቤት የአፍሪካ ቀንድ ልዩ ልዑኩ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን አመልክቷል። ሆኖም ከኢትዮጵያ መንግስት በኩል የአምባሳደሩን ቆይታ በተመለከተ የወጣ መረጃ የለም። ከዚሁ ጋር በተገናኘ በተያዘው ወር መጨረሻ ኃላፊነታቸውን የሚለቁት አምባሳደር ጄፍሪ ፌልትማንን በመተካት የተሾሙት አምባሳደር ዴቪድ ሳተርፊልድ መቼ ወደ ምስራቅ አፍሪካ ቀጠና ለመጓዝ እንዳሰቡ አለመታወቁም ተነግሯል። በዋይት ሀውስ ድረገጽ በተነበበውና ስማቸው ያልተጠቀሰው የአሜሪካ ባለስልጣን እንዳመለከቱት የልዩ መልእክተኛውን የጉብኝት ቀን በተመለከተ የተወሰነ ቀን አለመኖሩን ገልጸው ነገር ግን ረዥም ጊዜ እንደማይሆን እንጠብቃለን ብለዋል። በሌላ በኩል ሰኞ ጥር 1 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝዳንት ጆ ባይደን በስልክ ውይይት ማድረጋቸው ይታወሳል። ይህ የስልክ ውይይት በፕሬዝዳንት ባይደን ተነሳሽነት የተደረገ ስለመሆኑም ተገልጿል። ድምጸቱ ኮስተር ያለና ወሳኝ ጉዳዮች ላይ ያተኮረ ነበር በተባለው በዚህ የሁለቱ መሪዎች የስልክ ውይይት ላይ ኢትዮጵያና አሜሪካ በጋራ መከባበር መሰረት በማድረግ ገንቢ ግንኙነት በማድረግ ትብብራቸውን ለማጠናከር መስማማታቸውን በጠቅላይ ሚኒስትር አብይ በኩል መነገሩ ይታወሳል። ዋይት ሀውስ በበኩሉ ጠቅላይ ሚኒስትር አብይና ባይደን በመላው ኢትዮጵያ የሰብአዊ እርዳታ አቅርቦት በሚሻሻልበት አስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር ስለዋሉ ሰዎችና ሌሎች የሰብአዊ መብቶች ጉዳዮች ላይ መነጋገራቸውን ገልጿል። ታዲያ ይህ በሁለቱ መሪዎች መካከል የተደረገውን የስልክ ውይይት በበጎ ፈቃደኝነት ያነሱት የአሜሪካው ፕሬዝዳንት ጆ ባይደን እንደሆኑ ነው መረጃዎች እያመለከቱ ያሉት። አሜሪካ በአጎዋ ጉዳይ ከኢትዮጵያ ጋር ልትነጋገር እንደምትችል አስታወቀች። የኢትዮጵያ መንግስት ከአሜሪካ የንግድ ልዑክ የተነሱበትን ቅሬታዎች በተመለከተ ተጨማሪ አዎንታዊና ገንቢ እርምጃዎችን የሚወስድ ከሆነ ኢትዮጵያ ከተጠቃሚነት የተሰረዘችበትን የአሜሪካ መንግስት ከቀረጥ ነፃ የንግድ ዕድል አጎዋ በተመለከተ የንግድ ሂደት ውስጥ ለመግባት ፈቃደኛ መሆኑን ተገልጿል። ጥር 2 ቀን 2014 ዓ.ም ከጋዜጠኞች ጋር በስልክ ጋዜጣዊ መግለጫ የሰጡት ስማቸው ያልተጠቀሰው የአሜሪካ ከፍተኛ ባለስልጣን ኢትዮጵያ ከአውሮፓውያኑ ጥር ወር 2022 ጀምሮ ከአጎዋ ተጠቃሚነት የታገደችው የእድሉ ተጠቃሚ ለመሆን ከሰብአዊ መብትና ሌሎች ጉዳዮች ጋር በተያያዘ የተቀመጡ መስፈርቶችን ባለማሟላቷ መሆኑን መናገራቸው ዋይት ሀውስ በድረገጹ አስታውቋል። ይሁንና የኢትዮጵያ መንግስት የተነሱበትን ቅሬታዎች አስመልክቶ ተጨማሪ እርምጃዎችን የሚወስድ ከሆነ ከአሜሪካ በየጊዜው ከሚደረገው የሀገሮች ሁኔታ ምዘና ውጪ የንግግር ሂደት ውስጥ እንደምትገባ ባለስልጣኑ አብራርተዋል። ነገር ግን በዚያ መንገድ ለመሄድ በመጀመሪያ ደረጃ ለአጎዋ መቋረጥ ምክንያት በሆኑ ጉዳዮች ላይ ጉልህ የሆነ ማሻሻያ ማየት አለብን ብለዋል። ባሳለፍነው ሳምንት ታህሳስ 28 ቀን 2014 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ዶክተር ጋር ንግግር ማድረጋቸው የተገለጸው የቀድሞውን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማንን የኢትዮጵያ ጉዞ አስመልክቶ በመግለጫው ላይ የተነሳ ሲሆን፣ ከፍተኛ ባለስልጣኑ ፌልትማን ወደ ኢትዮጵያ ጉዞ ያደረጉት በኢትዮጵያ መንግስት ጥያቄ መሆኑም ተወስቷል። አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ ስለማይቀር መቼም ቢሆን በድል ሰክረን አንተኛም ሲሉ የሰሜን ምዕራብ ምክትል አዛዥ ሜጀር ጄኔራል ሙሉ አለም አድማሱ ገለጹ። ሜጀር ጄኔራል ሙሉ አለም አድማሱ እንደተናገሩት አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ አይቀርም። የሽብር ቡድኑ ለኢትዮጵያ ሕዝብ ስለማይተኛ እኛም መቼም ቢሆን በድል ሰክረን አንተኛም ብለዋል። ጦርነት ለሽብር ቡድኑ የመኖርና ያለመኖር ጉዳይ ስለሆነ ከዚህም በኋላ ቢሆን ወረራ ለማካሄድ ሊሞክር ይችላል ያሉት ሜጀር ጄኔራል ሙሉ አለም የሽብር ቡድኑ በአሁኑ ጊዜ በሰው ኃይል፣ በትጥቅና በመሳሪያ ተዳክሟል፣ የሞራል ውድቀትም ደርሶበታል። በተቃራኒው በወገን ኃይል የድል ባለቤት በመሆኑ የበለጠ መነሳሳትና ወኔ ተፈጥሯል። በቂ ዝግጅትም ተደርጓል። ካሁን በኋላ የሽብር ቡድኑ ከስህተቱ ሳይማር ቀርቶ ወደ አፋርም ሆነ አማራ ክልሎች አስፋፋለሁ ቢልም ፍም እሳት ይጠብቀዋል ብለዋል። አሸባሪው ህወሓት ኢትዮጵያን ለመበታተንና መንግስትን ለመጣል እቅድ ይዞ ያለ የሌለ ኃይሉን የቀበረውን መሳሪያ አሰባስቦ አዲስ አበባን ለመቆጣጠር ያደረገው መፍጨርጨር እንደቀረና በጀግናው መከላከያ ሰራዊትና በጥምር የጸጥታ ኃይሎች ተቀጥቅጦና ድባቅ ተመቶ ወደ ኋላ የተመለሰ መሆኑንም አውስተዋል። አሁንም ቢሆን የሽብር ቡድኑ ለኢትዮጵያ አይተኛላትም ያሉት ሜጀር ጄኔራሉ እኛም ሁሌም በተጠንቀቅ ላይ ነን ብለዋል። የጸጥታ ኃይላችን በየጊዜው እያደራጀን፣ እያሰለጠንንና በቂ አቅም እየገነባን መላውን የኢትዮጵያ ሕዝባችን ከጎናችን አሰልፈን አሸባሪው የኢትዮጵያ ሕዝብ ስጋት ከማይሆንበት ደረጃ እናደርሰዋለንም ብለዋል። ባለንበት ግንባር የህዝቡ፣ የሰራዊቱና የአካባቢው የጸጥታ ኃይል ወኔና አቅም ከፍተኛ ነው። የህዝባችንና የአካባቢውን የጸጥታ ኃይሎች አቅም ተጠቅመን አሸባሪው ቡድን የኢትዮጵያ ሕዝብ ሰላምና ስጋት እንዳይሆን በንቃት እንሰራለን። መቼም ቢሆን በድል ሰክረን ቁጭ አንልም ሲሉም ገልጸዋል። ሰሞኑን ለመከላከያ ሰራዊት ከፍተኛ መኮንኖች የተሰጠው የማዕረግ ሹመት ለተጨማሪ ድል የሚያነሳሳ መሆኑን አመልክተው የማዕረግ ሹመቱ በአሸባሪው የህወሓት ቡድን ላይ ድል ተቀዳጅተን ኢትዮጵያ ላይ ተቃጥቶ የነበረውን አደጋ በቀለበስንበት ማግስት መካሄዱ ይበልጥ የሚያስደስት ነው መሆኑንም ተናግረዋል። አሁንም የሽብር ቡድኑ የኢትዮጵያ ስጋት እንዳይሆን በድል ሳንዘናጋ እየሰራን ነው ያሉት ሜጀር ጄኔራል ሙሉ አለም አሸባሪውን ቡድን ለአንዴና ለመጨረሻ ጊዜ የምናጠፋበት ጊዜም ሩቅ አይደለም ሲሉ ገልጸዋል። ውድ ተከታታዮቻችን፣ የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን በመቆየት ስለተከታተላችሁም እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን ቻናሉን share፣ like እና subscribe በማድረግ ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።